የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። በትግራይና በኦሮሚያ ያጋጠሙ ፈተናዎች ከቤተ ክህነት አልፈው የሕዝብም ጭምር ሆነዋል ሲሉ ብፁዕ ወቅዱስ አቡነ ማትያስ ገለጹ። ምርጫ ቦርድ የትግራይ ክልልን ጨምሮ ስድስተኛው ሀገራዊ ምርጫ ባልተካሄደባቸው አካባቢዎችና አካባቢያዊ ምርጫን በ2016 ዓ.ም ለማካሄድ ማቀዱን ገለጸ። በሽብር ወንጀል የተጠረጠረው ጋዜጠኛ ጎበዜ ሲሳይ ፍርድ ቤት ቀረበ። ሪቮካፕ ፋውንዴሽን ለትምህርት ሚኒስቴር ከ100 ሺህ በላይ መጽሐፍትን በዛሬው ዕለት ለገሰ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በትግራይና በኦሮሚያ ያጋጠሙ ፈተናዎች ከቤተ ክህነት አልፈው የሕዝብም ጭምር ሆነዋል ሲሉ ብፁዕ ወቅዱስ አቡነ ማትያስ ገለጹ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተጀመረውን የቅዱስ ሲኖዶስ ርክበ ካህናት ጉባኤ አስመልክተው መግለጫ ሰጥተዋል። ቅዱስነታቸው በመግለጫቸው እኛ ብፁዓን ሊቃነ ጳጳሳት ከእኛ በታች ያሉ ውሉደ ክህነት እንዲሁም በእግዚአብሔር የልጅነት ጸጋ የከበሩ ምእመናንና ምእመናት ሁሉ የቤተ ክርስቲያን መደበኛና ቋሚ ተልእኮ የሆነውን ሰላም የመጠበቅ፣ የማስጠበቅ፣ የማስረጽና የማስቀጠል ኃላፊነት እንዳለብን ለጥያቄ የሚቀርብ አይደለም ብለዋል። በእግዚአብሔርና በሰው፣ በሰውና በሰው መካከል አስተማማኝና ዘላቂ ሰላም እንዲኖር ጠንክሮ የማስተማር፣ የመምከርና የማስታረቅ ኃላፊነት የእኛ ነው ያሉት ቅዱስነታቸው ከዚህ አንጻር የተሰበሰብነው የተሰጠንን አምላካዊ ተልእኮ ምን ያህል በተግባር አከናውነናል? ምን ሰርተናል? ምንስ ይቀረናል? ተልእኳችንን ለመፈጸም በምናደርገው ጉዞስ ምን ችግር አጋጠመን? ችግሩን ለመፍታትስ ምን እናድርግ? የሚሉትን መሰረታዊ ጥያቄዎች በማንሳት በዝርዝርና በጥልቀት በማየት ተልእኳችንን በአግባቡ ለመወጣት ነው ብለዋል። የቤተ ክርስቲያናችን ቀኖናም ከበዓለ ትንሣኤ በኋላ በ25ኛው ቀን የርክበ ካህናት አብይ ጉባኤ እንዲደረግ ያዘዘበት ዋና ምክንያት ይህንን እንድናደርግ ነው ያሉት ቅዱስነታቸው ሁላችንም እንደምንገነዘበው በአሁኑ ጊዜ ቤተ ክርስቲያናችን እንደ ቤተ ክርስቲያን፣ ሕዝባችንም እንደ ሕዝብ በፈተና ውስጥ እያለፉ ያሉበት ጊዜ ነው ብለዋል። በመሆኑም ከምንም ጊዜ በላይ በአሁኑ ጊዜ በልዩ ትኩረት የምናያቸው ጉዳዮች እንዳሉ መገንዘብ ይኖርብናል። የቤተ ክርስቲያናችንና የሕዝባችን ችግሮች የተራዘሙ እንዳይሆኑ ለቤተ ክርስቲያናችን ምጡዋን ሆነን የምንሰራበት ጊዜ አሁን እንደሆነ በውል ማወቅ ይኖርብናል ብለዋል። ጌታችን እንደ እርግብ የዋሆች እንደ እባብም ብልሆች ሁኑ ብሎ ያስተማረንን ጥበብ በዚህ ጊዜ በሚገባ መጠቀም ይኖርብናል። በቤተ ክርስቲያን አጋጥመው ያሉ ችግሮች በዚህ ጥበብ ካልሆነ በቀር በመሳሳብና እልህ በመጋባት የሚፈቱ አይደሉም ብለዋል። በተለይም በትግራይና በኦሮሚያ አካባቢዎች እያጋጠሙን ያሉ ፈተናዎች ከቤተ ክህነት አልፈው የሕዝብም ጭምር እየሆኑ ስለመጡ የሕዝቡን ጥያቄ በትክክል በማዳመጥ ሃይማኖቱንና ቀኖናውን በጠበቀ መልኩ በጥበብና በፍቅር ጥያቄያቸውን አክብረን መቀበል ያሻል፣ ጉዳታቸውንም መካፈል ይገባናል ያሉት ብፁዕ ቅዱስ አቡነ ማትያስ በአጠቃላይ አባትና እናት ለልጆቻቸው ሊያደርጉት የሚገባውን በማድረግ ልናቀርባቸውና ልናቅፋቸው ይገባል። እኛ ያጎደልነው የተሳሳትነውና ያስቀየምነው ካለም ይቅርታ ለመጠየቅም ሆነ ንስሐ ለመግባት ድፍረቱ ሊኖረን ይገባል። ታረቁ፣ ይቅር በሉ፣ ንስሐ ግቡ ብለን የምናስተምር እኛ ይቅርታ ለመጠየቅና ንስሐ ለመግባት አቀበቱ ሊከብደን አይገባም። የተከሰተው ችግር በዚህ ክርስቶሳዊ ጥበብ ሊቃለል እንደሚችል ጥርጥር የለውም ብለዋል። በሌላ በኩል በሀገራችን ያለው የሰላም ሁኔታ በአንድ ወገን የተረጋጋ ሲመስል፣ በሌላ በኩል ደግሞ የመንገጫገጭ ሁኔታ እየተከሰተ እንደሆነ እያየን ነው ያሉት ቅዱስነታቸው ይህም ሄዶ ሄዶ ቤተ ክርስቲያንና ሕዝብን ሀገርና ልማትንም መጉዳቱ የማይቀር ነው። በመሆኑም የቤተ ክርስቲያን ያለ ሀገርና ያለ ሕዝብ ሕልውና የላትምና ግጭቶችን በሰላም ለመፍታት የሕዝቦቿን አንድነትና ልማት ለማረጋገጥ በሃይማኖታዊ መርህና መንፈስ በገለልተኛ አቋምና በሁሉም አቃፊነት ስልት ለሰላም ጠንክረን መስራት ይኖርብናል ብለዋል። ከዚህም ጋር የዛሬው ጉባኤ የቤተ ክርስቲያናችን አብይ ተልእኮን ለመፈጸም እንደ መሳሪያ ሊያገለግሉ ይችላሉ ተብሎ ታምኖባቸው የተጀመሩትን ወሳኝ ስራዎች በዝርዝር በማየት ውሳኔ የምናሳልፍበት ጉባኤ ይሆናል ያሉ ሲሆን ከዚህም ሌላ በተፈጠረው አላስፈላጊ ከባድ ጦርነት በሰሜኑ የሀገራችን ክፍል የፈራረሱ አብያተ ክርስቲያናትና የተፈናቀሉ ምዕመናን ልጆቻችንን በፍጥነት ደርሰን የምናጽናናበትና የምንደግፍበት ሁኔታ በዚህ ጉባኤ ማየት ይኖርብናል ሲሉ ብፁዕ ቅዱስ አቡነ ማትያስ ገልጸዋል። ምርጫ ቦርድ የትግራይ ክልልን ጨምሮ ስድስተኛው ሀገራዊ ምርጫ ባልተካሄደባቸው አካባቢዎችና አካባቢያዊ ምርጫን በ2016 ዓ.ም ለማካሄድ ማቀዱን ገለጸ። የትግራይ ክልልን ጨምሮ ስድስተኛው ሀገራዊ ምርጫ ባልተካሄደባቸው አካባቢዎችና አካባቢያዊ ምርጫን በ2016 ዓ.ም ለማካሄድ ማቀዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ የ2015 በጀት ዓመት ያለፉት 9 ወራት የእቅድ አፈጻጸም ግምገማ ሪፖርት ለሕዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ አቅርቧል። ሪፖርቱን ያቀረቡት የቦርዱ ምክትል ሰብሳቢ ውብሸት አየለ በተለያዩ ችግሮች ምክንያት በተወሰኑ ክልሎች በሚገኙ አካባቢዎች ስድስተኛው ሀገራዊ ምርጫ አለመካሄዱን ገልጸዋል። ይህንኑ ምርጫ ለማካሄድ በ2015 ዝግጅት ለማድረግ ታቅዶ እንደነበርም ተናግረዋል። በሌላ በኩል የአካባቢ ምርጫ ለማካሄድ ቢታቀድም አለመሳካቱን ግን ገልጸው እነዚህ ምርጫዎች በ2016 ለማካሄድ ቦርዱ እቅዱን ለሕዝብ ተወካዮች ምክር ቤት ማቅረቡን ተናግረዋል። ባለፉት ወራት ከፖለቲካ ፓርቲዎች አሰራር ጋር በተያያዘ አንዳንድ ፓርቲዎች ጠቅላላ ጉባኤ እንዳያካሂዱ በተለያዩ አካላት መከልከላቸውን ቦርዱ ማረጋገጡንና አንዳንድ የፓርቲ አመራሮች ለእስር መዳረጋቸውንም ገልጸዋል። ቦርዱ ለዚህ ችግር መፍትሄ ለመስጠት ስራዎችን እየሰራ መሆኑን የቦርዱ ምክትል ሰብሳቢ መናገራቸውን ኢቢሲ ዘግቧል። በሽብር ወንጀል የተጠረጠረው ጋዜጠኛ ጎበዜ ሲሳይ ፍርድ ቤት ቀረበ። ፖሊስ ቁጥጥር ስር ከዋለበት ከጅቡቲ ወደ አዲስ አበባ ባለፈው ቅዳሜ ምሽት መግባቱ የተነገረው ጋዜጠኛ ጎበዜ ሲሳይ ትናንት ማክሰኞ ግንቦት 1 2015 ፍርድ ቤት ቀርቧል። ጎበዜ ከሌሎች አምስት ግለሰቦች ጋር ነበር ፍርድ ቤት የቀረበው። በሽብር ወንጀል ተጠርጥሮ መሆኑንም ነው የፌዴራል ፖሊስ ለፍርድ ቤቱ ያስታወቀው። ፖሊስ ይህን የገለጸው የእነ ጎበዜን ጉዳይ ለመመልከት ትናንት ተሰይሞ ለነበረው ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ነው። ጋዜጠኛ ጎበዜን ጨምሮ ስድስት ተጠርጣሪዎች የቀረቡበት የጊዜ ቀጠሮ መዝገብ የተከፈተው የሀረማያ ዩኒቨርሲቲ መምህር በሆኑት በአቶ ሲሳይ አውግቸው ስም ነው። ስድስቱን ተጠርጣሪዎች ችሎት ፊት ያቀረባቸው የፌዴራል ፖሊስ ግለሰቦቹ የሽብር ድርጊት ተግባር በመፈጸም በንጹሐን ሕዝብ ላይ ከፍተኛ ጉዳት በማድረሳቸው በሽብር ወንጀል ተጠርጥረው በእስር ላይ እንደሚገኙ ገልጿል። ፖሊስ ስድስቱን ተጠርጣሪዎች ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመቀየር በመንቀሳቀስም ወንጅሏቸዋል። ጋዜጠኛ ጎበዜን ወክለው ችሎት ፊት የቀረቡት ጠበቃ አዲሱ አልጋው ፖሊስ ማን በየትኛው የወንጀል ድርጊት የተሳተፈ እንደሆነ የገለጸው ነገር የለም ሲሉ የተጠርጣሪዎች የወንጀል ተሳትፎን ፖሊስ በጽሁፍ ባቀረበው የጊዜ ቀጠሮ መጠየቂያ ላይ አለመገለጹን ተናግረዋል። አቶ አዲሱ አክለውም ደንበኛቸው ጥፋት ፈጽመዋል ከተባለ እንኳ በሚዲያ ስራቸው አማካኝነት ነው። ስለሆነም የምርመራ ሂደቱ መመራት ያለበት በመገናኛ ብዙኃን አዋጅ ነው የሚል መከራከሪያን አቅርበዋል። ሪቮካፕ ፋውንዴሽን ለትምህርት ሚኒስቴር ከ100 ሺህ በላይ መጽሐፍትን ለገሰ። ከ10 ዓመት በፊት በአሜሪካን ሀገር የተቋቋመው ሪቮካፕ ፋውንዴሽን ኩባንያ በዛሬው ዕለት ከ100 ሺህ የሚልቁ መጽሐፍትን ለትምህርት ሚኒስቴር አስረክቧል። በስነ ስርዓቱ ላይ የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌን ጨምሮ የሚኒስቴር መስሪያ ቤቱ ከፍተኛ ኃላፊዎችና የክልል ትምህርት ቢሮ ተወካዮች ተገኝተዋል። የሪቮካፕ ፋውንዴሽን መስራችና ዋና ስራ አስኪያጅ የሆኑት አቶ ሀብቴ መስፍን በስነ ስርዓቱ ላይ እንደተናገሩት ኩባንያቸው ከዚህ ቀደምም በመሰል ማህበራዊ ኃላፊነትን በሚፈልጉ ተግባራት ላይ በመሳተፍ ለአብርሆት ቤተ መጻሕፍትና ደብረ ብርሃን አካባቢ ለሚገኝ አካዳሚ በአጠቃላይ ከ500 ሺህ በላይ የትምህርት መማሪያና አጋዥ መጽሐፍትን ተደራሽ ሲያደርጉ መቆየቱን ገልጸዋል። ኩባንያው በአሜሪካን ሀገር ባሉ የቡና መሸጫ ሱቆቹ ቡናን ከማስመጣት ጀምሮ በመቁላትና በችርቻሮ በመሸጥ ለተጠቃሚዎቹ በማድረስ ላይ የሚገኝ መሆኑን የገለጹት መስራቹ ከተመሰረተበት ጊዜ ጀምሮ ቡና አብቃይ የሆኑ የኢትዮጵያ ማህበረሰቦችን በትምህርት፣ በጤናና በንግድ ዘርፍ በማገዝ ላይ እንደሚገኝም ጠቁመዋል። በመድረኩ የተገኙት የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ በኢትዮጵያ ወደ 30 ሚሊዮን የሚጠጉ ተማሪዎች ይገኛሉ ያሉ ሲሆን ቹ የሚማሩበት ትምህርት ቤት ግን ከደረጃ በታች በመሆኑ እንዲህ ያሉ የትምህርት መርጃ የሚሆኑ መጽሐፍትንና የትምህርት መሳሪያዎችን እገዛ በማድረግ የበቃና ተወዳዳሪ ተማሪ ለመፍጠር የሚደረገውን ጥረት ማገዝ ይገባል ብለዋል። ሪቮካፕ ፋውንዴሽን ይህን አይነቱን ኃላፊነት በመውሰድ የተጫወተው ሚናና ያደረገው የመጽሐፍት እርዳታም እጅግ የሚያስመሰግን ነው ብለዋል። በጋዜጣዊ መግለጫው ሪቮካፕ ፋውንዴሽን የለገሳቸው አምስት ኮንቴነር በቁጥር ከ100 ሺህ የሚልቁ የትምህርት መጽሐፍትም ለወሎ፣ ለጅማ፣ ለአፋር፣ ለባህር ዳርና ለጎንደር ለእያንዳንዳቸው አንዳንድ ኮንቴነር መጽሐፍ የርክክብ ስነ ስርዓት የተካሄደ ሲሆን የሶስቱ ክልል የትምህርት ቢሮ ተወካዮችም መጽሐፍቱን ተረክበዋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።